ተመልካቾቻችን፣ ከአማራ ቴሌቪዥን የእኩለ ቀን ዜና ይዘን ቀርበናል። ከዜናዎቹ ጋር ሀብተ ጊዮርጊስ አቤ ነኝ። አብራችን ቆዩ። በአንድ ሀገር ችግር ሲያጋጥም ሕዝቡ ከተስፋ መቁረጥ ስሜት ውስጥ እንዲወጣ በማድረግ ዛሬን ተሻግሮ ነገን እንዲናፍቅም በኩል የሃይማኖት አባቶችና ልሂቃን ሚናቸውን ሊወጡ ይገባል ተባለ። እንዲህ አይነት ችግሮች እንዳይከሰቱ በሕዝቡና በመንግስት መካከል በእውነት ላይ የተመሰረተ መረጃ ቅብብሎች እንዲኖር በማድረግ የተሻለ ግንኙነት መፍጠርም ያስፈልጋል ተብሏል። በለጠ ታረቀኝ ተጨማሪ ዘገባ አለው።
ዕለተ ቅዳሜ ሰኔ 15 2011 ዓ.ም ለማመን የሚከብድ እጅግ አሳዛኝ ዜና ተነገረ። የአማራ ክልል ብዙ ተስፋ የጣለባቸውን መሪዎቹን በሞት ተነጠቀ። የኢትዮጵያ ሕዝብ ልቡ በሐዘን ተሰበረ። ያለፈው አልፎ ከዚህ ከባድ ችግር እንዴት መውጣት ይቻላል? ሙሐዘ ጥበበ ጥበባት ዲያቆን ዳንኤል ክብረትና የፍልስፍና ምሁር የሆኑት ዶክተር ዳኛቸው አሰፋ።
በቆሎ ገና እያደገ ከፍ ብሎ ማዘርዘር ሲጀምር እየጠበስን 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 ከጨረስነው አገር ያለ ዘር ትቀራለች።
ሌሎች ሰዎች ገምተው ሲያሻቸውን ፈጥረው አሊያም ደግሞ የሴራ ጉንጉን አበጅተው ለሕዝቡ ከሚነግሩት አስተዳደሩ በፊት ለፊት ወጥቶ ይሄ ይሄ ተደርጓል፣ ይሄ ነገር አልተደረገም ብሎ ማስረዳት፣ communication በጣም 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 ወሳኝ ነው። ይሄ communication ደግሞ ራሱ መቆም ያለበት እውነት ላይ ነው።
ዲያቆን ዳንኤል ክብረትና ዶክተር ዳኛቸው አሰፋ እንደሚሉት ኃይል ኢትዮጵያን እንዳላሻገራት ካለፈው ታሪካችን መረዳት ይቻላል። ያለችን አንድ ሀገር መሆኗን ተረድተን ችግሮቻችን በሰላማዊ መንገድ ተወያይቶ ከመፍታት ውጭ ሌላው የትም አያደርሰንም ሲሉ ሀሳባቸውን አጋርተዋል።
የኃይል ስራ፣ የጉልበት ስራ ይሄ ኢትዮጵያ ውስጥ እኮ ከጥንት ጀምሮ ተሞክሮ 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 አቆረቆዘን እንጂ አላሳደገንም።
በአጠቃላይ እንደ አማራ የመረጋጋት ፖለቲካ ያስፈልገናል። ክልላችን የምክክር ቤት ነው መሆን ያለበት። ብረት አንግቦ የሚዞርበት ቤት አይደለም። እኔ የእውነት ሞኖፖሊ ያለኝ ከማለት እስቲ ወንድሞቼን እህቶቼን ላዳምጥ፣ ምንድን ነው የሚሉት? ከዚህ ጋር በተያያዘ ደግሞ እኔ ልሳሳት እኮ እችላለሁ፣ የያዝኩትን አቋም መልሼ መፈተሽ እችላለሁ። አንደኛው ችግራችን የያዝነውን አቋም እንደ ሃይማኖት ቀኖና ነው የምንይዘው። መልሰን ለመፈተሽ መረጃው ማስረጃው ሲመጣ እንደገና የመመርመር ችሎታ በተለይ ወጣቱ ማሳደግ አለበት። ክልላችን ላይ እንደሱ ማድረግ አለብን።
ህብረተሰቡ በተስፋ መቁረጥ ስሜት ውስጥ እንዳይሆን የማረጋጋትና ነገን እንዲናፍቅ የማድረግ ስራም ያስፈልጋል ሲሉ ተናግረዋል።
ዛሬን ትቶ ወደ ትናንቱ ከተሳበ በዛሬው ተስፋ ቆርጧል ማለት ነው። ይሄ ደግሞ አደጋ ነው። ከትናንት የምንወስደው ልምድ ይኖረናል። በትናንት ውስጥ ግን መኖር አይቻልም። መኖር የሚቻለው በከፊል በዛሬ በሙሉ በነገ ነው። ስለዚህ ወደፊት የሚያይ ትውልድ ለመፍጠር እንደ ሃይማኖት ተስፋ መስጠት የሚችል ምንም ነገር የለም እዚህ ምድር ላይ። ሰው አይደለም ከምድር ከሞት ተሻግሮ ማለፍ እንዲችል ተስፋ መስጠት የሚችል ምንም ነገር ስለሌለ ይሄን ትልቅ አቅም የሃይማኖት አባቶች በተለይ ተጠቅመው ሰው ከዚህ አሁን ካለንበት እንዲወጣ ማድረግ መቻል። እዚህ ቦታ ላይ ለረጅም ጊዜ መቆየት የለም።
ያለፈው አልፏል፣ የማይሆን ነገር ተደርጓል፣ ይህን እናውቃለን። እና ወደፊት የምንሄድበትን ነገር መመካከር ይኖርብናል። ጎረቤት ያሉ ክልሎችም ጋር እንዴት አድርገን በሰላም መኖር እንዳለብን እንመካከር ነው የሚለው። እንወያይ እስቲ። እርግጠኝነትን ትንሽ ለጊዜው ጥያቄ ውስጥ እናስገባና ተመልሰን ወደ መረጋጋታችን እንሂድ የሚል ምክር ነው ያለኝ።
ሙሐዘ ጥበበ ጥበባት ዲያቆን ዳንኤል ክብረት እንደሚሉት እያንዳንዱ ኢትዮጵያዊ በተሰማራበት ሙያ ሁሉ የሀገርን አንድነት የሚሸረሽሩ ተግባራትን ከማድረግ እንዲቆጠብና በተለይም የመገናኛ ብዙኃን ባለሙያዎች እና ተቋማት መረጃ ለህብረተሰቡ ሲያደርሱ ታሪካዊ ስህተት እንዳይሰሩ መጠንቀቅ እንዳለባቸው ጠቁመዋል።
ኢትዮጵያ የምትባል ሀገር ስለዚህ የምንሰራው ስራ በሙሉ የዚችን ሀገር እና የዚህን ሕዝብ ደህንነት የሚያረጋግጥ መሆኑን ማረጋገጥ መቻል አለብን።
የፍትህ ስርዓቱ እንዲጎለብትና የህግ የበላይነት እንዲረጋገጥ የበኩላቸውን እንደሚወጡ የህግ ምሩቃን ተናገሩ። የአማራ ክልል የፍትህ ባለሙያዎች የህግ ምርምር ተቋም ለ11ኛ ጊዜ ያሰለጠናቸውን 295 የቅድመ ስራ ሰልጣኞችን አስመርቋል። ዘላለም አስፋው ዝርዝር አዘጋጅቷል።
በአማራ ክልል የፍትህ ባለሙያዎችና የህግ ምርምር ተቋም ከዩኒቨርሲቲ ለተመረቁ ስራ ላልጀመሩ ተመራቂዎች በስነ ምግባር አመለካከትና እውቀት ላይ ያተኮረ የተግባርና የንድፈ ሀሳብ ስልጠና ከ2006 ዓ.ም ጀምሮ እየሰጠ ይገኛል። በተቋሙ ስልጠና ሲወስዱ የቆዩ የ2011 የቅድመ ስራ አሰልጣኝ ተመራቂዎችም የወሰዷቸው የተግባርና የንድፈ ሀሳብ ስልጠናዎች ክፍተትን የሚሞሉ እንደነበሩ ገልጸዋል።
ግቢ ተማሪ እያለን በዩኒቨርሲቲ ደረጃ የወሰድናቸው ኮርሶች አሉ። ከሱን የሚያጠናክሩ በዛ በዩኒቨርሲቲ ላይ ባለንበት ሰዓት ደግሞ ያልወሰድናቸው የተለያዩ ኮርሶችን በተለያዩ አካላት ነበር ሲሰጡን የነበሩ በተለያየ የስልጠና አሰልጣኞች እና በዚህ ወቅት በነበርንበት በንድፈ ሀሳብን በተግባር ልምምዱ ላይም የተለያየ ግብአቶችን አግኝተናል ማለት ይቻላል። እኛ በቅተናል፣ ብዙ ነገሮችን ከተግባር አግኝተናል ብዬ አስባለሁ።
ተመራቂዎች ወደ ስራ በሚሰማሩበት ወቅትም ሁሉም ዜጎች እኩል የፍትህ ተጠቃሚ እንዲሆኑና የፍትህ ስርዓቱ እንዲሻሻል የበኩላቸው እንደሚወጡም ተናግረዋል።
በዩኒቨርሲቲ ደረጃ ያገኘናቸውን ኮርሶች እዚህ ገብተንም ደግሞ ከስልጠናው ማዕከል ያገኘናቸውን ህጋዊ እውቀቶች ለማህበረሰቡ ለማድረስ ተግተን ለመስራት ታማኝ ለመሆን ብዙ ስልጠናው ረድቶናል ብለን እናስባለንና በጣም ቁርጠኞች ነን። በቃ በገባንበት ወቅት ላይም በተግባር ልምምዱ ላይ ያየነውም እኛም እነሱ ጋር ሆነን እንዴት መስራት እንዳለብን፣ እንዴት ከማህበረሰቡ ጋር ተግባብተን እውቀታችንን መጠቀም እንዳለብን አይተናል።
አንድም ደረጃ ሁለትም ደረጃ ከዛ የተሻለ የፍትህ ስርዓትን ለማምጣት ቁርጠኛ ነው ብዬ ነው የማስበው። እኔ የሰለጠነውን ስልጠና፣ የተማርነውን ትምህርት፣ በዩኒቨርሲቲ የተማርነውን ትምህርት በተሻለ ሁኔታ ተግባር ላይ ውለን ህዝቡ ከኛ የሚጠብቀውም ሀገራችንም እንደ ሀገር አሁን ካለችበት ችግር የተሻለ ወደ ተሻለች ሀገር ለማምጣትና በፍትህ ስርዓቱ ጥሩ የሚባል ውጤት ለማምጣት ዝግጁ ይመስለኛል አብዛኛው። እኔም በግሌ አብዛኛውም ሰልጣኝ በዚህ ልክ የተዘጋጀ ነው የሚመስለኝ።
የተቋሙ ዳይሬክተር ወይዘሮ ሳባ አበረም ተቋሙ በፍትህ ስርዓቱ ላይ የሚታዩ ችግሮችን ለመፍታት አዳዲስ በወጡ ሕጎችና ፖሊሲዎች ላይ የተለያዩ ስልጠናዎችን እየሰጠ መሆኑን ተናግረዋል።
አዳዲስ የህግ ምሩቃን ምንም እንኳ መሰረታዊ በሚባሉ የህግ ዘርፎች እውቀቱ ቢኖራቸውም የፍትህ ስርዓቱ እንዴት ባለ ሁኔታ እየተሰራ እንዳለ ያውቁት ዘንድ የስነ ምግባር፣ የክህሎት እንዲሁም የአመለካከት ስልጠናዎችን የሚወስድበት የስልጠና አይነት ነው። በሌላ በኩል የአጫጭር ጊዜ ስልጠና የሚሰጥ ሲሆን በስራ ላይ ያሉ ሙያተኞች የየዕለት ስራቸውን አገሪቱ ከምትገኝበት ነባራዊ ሁኔታ እና ዓለም አቀፍ ሁነቶች አንጻር እየቃኙ ይሰሩ ዘንድ አዳዲስ በሚወጡ ህጎች፣ ፖሊሲዎች እና የሰበር ውሳኔዎች ላይ የአጫጭር ጊዜ ስልጠናዎችን በመስጠት ራሳቸውን እንዲያበቁ የሚደረግበት ስልጠና ነው።
በአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አቶ የኔነህ ስመኝ ተመራቂዎች የሚሰጣቸውን ኃላፊነት በአግባቡ ለሕዝብ አገልግሎት ላይ እንዲያውሉ አሳስበዋል።
ለሕዝብ አገልግሎት ሲባል የሚሰጣችሁ አደራና ኃላፊነት መሆኑን መቼም ቢሆን እንዳትዘነጉት አደራ እላለሁኝ። መቼም ቢሆን ዳኛ ነው የምትሆኑት፣ አቃቢ ሕግ ነው የምትሆኑት። በጉዳዮች ዕጣ ፋንታ ላይ ትወስናላችሁ። በሰዎች ዕጣ ፋንታ ላይ ትወስናላችሁ። በየቀኑ የምትሰጧቸው ውሳኔዎች፣ ትዕዛዞች በሰዎች ዕጣ ፋንታ ላይ ነው የምትወስኑት። በሰዎች ዕጣ ፋንታ ላይ ነው የምትወስኑት። ስለሆነም ይሄ ለደሞዝ ተብሎ የሚሰራ ስራ የምትቀበሉት ኃላፊነት ሳይሆን የሕዝብ አደራ መሆኑን መቼም ቢሆን እንዳትዘነጉ።
ሁሉም ዜጎች በፍትህ ተቋማት እኩል ተጠቃሚ እንዲሆኑና የሕግ የበላይነት እንዲረጋገጥም ተመራቂ አቃቢያነ ሕግና ዳኞች የበኩላቸው እንዲወጡም አቶ የኔነህ ጥሪ አቅርበዋል።
ድሃ፣ ሀብታም፣ ባለስልጣን፣ ባለስልጣን ያልሆነ፣ በባለሙያ የሚታገዝ፣ ወረቀት ነክቶ የማያውቅ ዜጋ ፊታችሁ ይቀርባል። ጉዳዩን በአግባቡ የሚያብራራ፣ የሚገልጽ፣ የሚጠይቅ ባለጉዳይ ገና ወደ ቢሮ ሲገባ ምን ማድረግ እንዳለበት እና እንደሌለበት የማያውቅ ዜጋ ያጋጥማቸዋል። እነዚህ ዜጎች በፍትህ ተቋማት እኩል እንዲገለገሉ ተምረው ሳይሆን በስሜት በተፈጥሮ ያውቃሉ። ስለሆነም በምንም ነገር influence ሳትደረጉ ወደ እነዚህ ተቋማት የሚመጡ ዜጎች በኢኮኖሚም ሆነ በማንኛውም ምክንያት ልዩነት ሳይደረግባቸው ተገቢውን አገልግሎት እንዲያገኙ በማድረግ በኩል የበኩላችሁን አስተዋጽኦ እንድታደርጉ በዚሁ አጋጣሚ እጠይቃለሁኝ።
ሰዎችን ከመግደልና በሰዎች ላይ ከደረሰ ሞት ያለፈ ነው የደረሰብን ጉዳት።
አንደኛው ችግራችን የያዝነውን አቋም እንደ ሃይማኖት ቀኖና ነው የምንይዘው።
እነዚህ መላምቶች ላይ መሰንበት የለብንም።
ከአንተ ጋር ብዙ ነገር ላትስማማ እንችላለን። እንነጋገር።
ብረቱ ቀደመ ከንግግሩ።
ነገ የለም ብሎ ተስፋ በቆረጠ ማህበረሰብ ውስጥ ሰላም ምንም ጥቅም የለውም።
እነዚህም ጓዶች የሞቱት ይህንን ስርዓት ለመገንባት ይመስለኛል። ደግሞም ነው።
አንድ ላይ እንደ ወንድማማቾች ቆሙ።
ከሀዘን ስሜቱ ስንወጣ የወደፊቱ መልሰን መገመት የምንችልበት ሁኔታ ውስጥ እንደምንገባ ማስታወስ፣ እሱ ማስተዋል ያስፈልጋል።
ኢትዮጵያ የምትባል ሀገር ካለች ኢትዮጵያ ላይ ሆኖ ችግሮች መፍታት ይቻላል።
ህዝብ ሊያግዛቸው ይገባል። ያለ ህዝብ እነሱ ምንም ናቸውና።
መስዋዕትነት የምንለው ነገር በሞት ብቻ ሆነ የሚገለጸው።
ከሰሞኑ በአማራ ቴሌቪዥን ይጠብቁን።
በአንሳሮ ወረዳ የግብዓት እጥረት በመከሰቱ ስጋት ውስጥ መሆናቸውን አርሶ አደሮች ተናገሩ። ግብዓት በወቅቱ በማስገባት በኩል ችግር ገጥሞ የነበረ ቢሆንም ችግሩ እንዲቀረፍ እየሰራ መሆኑን የሰሜን ሸዋ ዞን ግብርና መምሪያ ገልጿል። ሰላማዊት ነጋ ዝርዝር አላት።
በእንሳሮ ወረዳ የሚገኙ አርሶ አደሮች ማሳቸውን በተገቢ ሁኔታ ለዘር ያዘጋጁ ቢሆንም በቂ ማዳበሪያ ባለመቅረቡ ተቸግረዋል። በጊዜው ካልቀረበላቸው ምርትና ምርታማነታቸውን እንዳይቀንሰው ስጋት ውስጥ መሆናቸውን ተናግረዋል።
አሁን ለታቦሮችን ቀልቤ ሸኩና ስመጣ ባነስ ዋጋ ሸኩና መጣሁና ማዳበሪያ ወደ 20 ማዳበሪያ ገዛለሁ ብዬ ነው። ማዳበሪያ የለም መጋዘናችሁ ውስጥ። አሁን ደግሞ መጥቷል ብዬ ነገ ዛሬ ይመጣል እያሉ ነበር። ሳይመጣ ቀረ። ዛሬም ልገዛ ነበር የመጣሁት፣ የለም፣ ቁጭ ብያለሁ። ሁሉም አሁን አብዛኛው ሰው አልገዛም፣ እጥረት አለ። ሁለት ሶስት ያርሰናል አዘጋጅተናል። አሁን እኛ የምንጠበቀው ለሰብል ልማት ማዳበሪያ ብቻ እንዲቀርብልን ነበር የፈለግነው። ማዳበሪያ ግን የለም፣ አጠረን።
ያለ ማዳበሪያ የሚንቀሳቀስ የለም። ጥቁር ለምሳሌ ተዘነበ አሁን ጥቁር ማዳበሪያ ብቻ ተጭኖ ነው አሁን ለዘር ጊዜ የሚሄደው። ዘንድሮ ግን አሁን ቀደም ብሎ ስለዘነበ እንደዛ እንደዛ ያለው በዝናብ በቅሏል። ጥቁር ማዳበሪያ አያስፈልግም። ብዛት የሚያስፈልገው ነጭ ማዳበሪያ ነው። ግን ዘንድሮ ነጭ ማዳበሪያ ጭራሽ አልገባም። እዛ እኔ አሁን ቢያንስ እስተ ቤተሰብ እስተኒ ማለት ነው 20 እስከ 18 ምናምን ይፈጃል። ለዚህ ለእርሻ አሁን ለእኔ ግፋ ቢል 2 ዩሪያ ለውም እንደው አይበቃኝም ለዚች ማለት ነው። ተይፈታ ይላለች።
ማሽላ አሁን በልግም ዘርተናል ተቀደም ደግሞ አሁንም ደግሞ አሁን በጥቁር ይሄን እየተጠቀምን ያለ ነው፣ በጥቁር ማዳበሪያ ማለት ነው። እና ስለዛ ደግሞ አሁን ያው ሽልሻሉ ላይ ደግሞ ጭፍልቅ ላይ ደግሞ ያው ነጩን እናደርጋለን። ግን ማዳበሪያ እጥረት አለብን፣ አሁን አልመጣልንም ማለት ነው።
ዘንድሮ ነው እንደውም በጣም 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 ወደ ኋላ ያለብን። በጣም አሁን አርሶ አደሩ ብሩን ይዞ ማርያም በጣም ነው የሚጨናነቀው። አንዴ በዚህ ኩና ግዛ ይላል፣ አንዴ የተዋደና ግዛ ይላል። ስለዚህ ለምን ሰው ድሃ ቀጥታ ብሩን ይዞ ምን ያስፈልጋል? አስፈላጊ የሆነ ገዝቼ መሄድ አልችልም? ምን ችግር አለ?
በወረዳው የኢዶሮ የገበሬዎች ህብረት ስራ ማህበር ግብዓት አሰራጭ አቶ ጠናው ብርቁ ለማህበሩ መቅረብ ያለበትን ያህል ማዳበሪያ እየቀረበ እንዳልሆነ ተናግረዋል።
የገባው 855 ነው። እሱ እስካሁን በምን ተሰራጭቷል? ካለው ህዝብ አጠቃላይ አብዛኛው አልወሰደም። አሁን እያለ ነው። እኛ ከነገ ዛሬ ይመጣል ይመጣል፣ ነገ ውሸት ነው፣ ነገ ውሸት። ህዝቡ ደግሞ በጣም ነው የተጨነቀው። ያለው ይሄ ብቻ ነው። ዚንክ ቦሮ 4 ከ30 ነው የገባው። እሱ አሁን ከዚያ ጋር አብረን እንወስዳለን ብሎ ነው። ይሄ ድሮም አይበቃም። በደንብ ይጠቀማል ህዝቡ፣ በደንብ ነው የሚጠቀመው። እና ስለዚህ አሁን በጣም ከፍተኛ ችግር ላይ ነው። ሁልጊዜ እንጠይቃለን፣ ይመጣል ጠብቁ ነው የሚለው። ህዝቡንም እኛን ይጨቀጭቀናል፣ ይመጣል ጠብቁ ነው የሚለው። አሁን እስካሁን አልመጣም። አሁን ዛሬ ዝናብ ቢጥል ማዳበሪያ እዚህ አይገባም።
በማዳበሪያ አቅራቢ አጓጓዥ ተቋራጮች መዘግየት ምክንያት እጥረቱ እንደተፈጠረ የተናገሩት የእንሳሮ ወረዳ ግብርና ልማት ጽሕፈት ቤት ኃላፊ አቶ ንጉሳየው ማሙዬ ናቸው።
በ8 ህብረት ስራ ማህበር ላይ ነው ማዳበሪያ እናስገባለን ብለን ያቀድነው፣ ግን ደግሞ አሁን ባቀድነው ልክ እየገባ አይደለም። በተለይ ዩሪያ ማዳበሪያ ላይ የሆነ ከፍተኛ የሆነ ችግር አለ። ይሄ ደግሞ ተቋራጭ እንደ ሀገር ማዳበሪያ ችግር ባይኖርም እንኳ ተቋራጮቹ ወይም ደግሞ ትራንስፖርተሮቹ ጋር ያለ ችግር ነውና እሱን ከዞን ጋር እየተነጋገርን ዞንም ከክልል ጋር እየተነጋገረ እንዲገባ እያደረግን ያለንበት ሁኔታ አለ። በሰብሉ በአናት ላይ ለመጨመር የሚያስችለን ነው እጃችን ላይ የለየው ነው እንጂ ያጣ ነው እንጂ ለዘር የሚያስችል ማዳበሪያ በሁሉም ህብረት ስራ ማህበሮቻችን ገብቷል። አርሶ አደሩም እየተጠቀመ ነው። ግን አሁን ዩሪያ ማዳበሪያ next ላይ ለመጠቀም አርሶ አደሩ ስለሚፈልገው እጄ ላይ አይመጣም ብሎ ስለሚያስብ ሰግቶ በትልቁ ጥያቄውን እያነሳ ነው ያለበት ሁኔታ ነው ያለው። ይህን እኛም መሰረት አድርገን ከዞን ጋር እየተነጋገርን በሰዓቱ እንዲገባ እያደረግን ያለንበት ሁኔታ አለ።
የማዳበሪያ እጥረቱን ለመቅረፍ እየሰሩ መሆኑን የሰሜን ሸዋ ዞን ግብርና መምሪያ ኃላፊ ወይዘሮ መሰረት ኃይሌ ተናግረዋል።
እንሳሮ ላይ የተወሰነ የትራንስፖርተር መጓተት እንደነበረ ይታወቃል። አሸናፊ የነበረው ተጫራች የመኪና እጥረት አለብኝ ብሎ በተደጋጋሚ በተሰጠው ማስጠንቀቂያ መሰረት የወጣ ስለሆነ ሌላ አማራጭ እስከሚፈለግ ድረስ ዘግይቶባቸዋል። በተለይ አንድ ሶስት ቀበሌዎች። አሁን ላይ ግን ችግሩን ፈተናል ብለን ነው የምንወስደው። አሁን ላይ ሙሉ በሙሉ ያልተፈታው አሁንም በሚፈለገው ፍጥነት እቅዳቸውን አጠናቆ የማስገባት የሚቀረን ስራ ነው የሚሆነው። ያው በአንጻራዊነት ስታይ ጥሩ ነው ብለን ነው የምንወስደው የእንሳሮን።
የማዳበሪያ ስርጭት ቢኖርም የዋጋ ውድነት እንዳሳሰባቸው የመርሃ ቤቴ ወረዳ አርሶ አደሮች ተናገሩ። የዋጋ ውድነቱን ተከትሎ ለአርሶ አደሮች የብድር አገልግሎት ማመቻቸቱን የሰሜን ሸዋ ዞን ግብርና መምሪያ አስታውቋል። ለዚህ ዘገባ ዝርዝርም ሰላማዊት ነጋ።
በ2011-2012 የምርት ዘመን በአማራ ክልል 120 ሚሊዮን ኩንታል ምርት ለመሰብሰብ ታቅዷል። 1.3 ሚሊዮን ኩንታል ያህሉንም በመርሐቤቴ ወረዳ ለማምረት እቅድ ተይዟል። በወረዳውም 41,700 ሄክታር መሬት በሰብል ይሸፈናል። እቅዱን ለማሳካትም አርሶ አደሮች የእርሻ ዝግጅታቸውን አጠናክረው ቀጥለዋል። በማዳበሪያ አቅርቦት በኩልም የሚያስፈልጋቸውን ያህል እንደቀረበላቸው ተናግረዋል። የማዳበሪያ ዋጋ ውድነት እንዳለም ገልጸዋል።
እግዚአብሔር አዝመራውን ተባረከልን። ያው ማዳበሪያ እናደርጋለን ብለናል በደንብ። ከዛ በደንብ እንኮተኩታለን። ያው ያለውን ነገር አረሙ ምኑ እናጠራለን። አንድ 15 ኩንታል ለማግኘት ሞክሬ አስቤያለሁ።
አሁን አያማ ቅስቃሶ ምናምን እየቀሰቀስን ነው ያለነው፣ እየቀሰቀስን ነው። አሁን ይሄን ስናበቃ ድርዳሮ እንገባለን ደግሞ፣ ከዛ ዘር እንገባለን ደግሞ ሐምሌ ሲገባ ማለት ነው። ከዛ መዝራት ነው፣ ሌላ ምን አረም ነው፣ ሌላ ምን ነገር አለ? ያው ማዳበሪያ ያው አሁን ዘንድሮ አምና እንኳን በደንብ አላመጡልንም ነበር። ዘንድሮ በወቅቱ አንጥተውልናል እና የዘንድሮ በጣም አሪፍ ነው። አሁን ዘሩን ደግሞ በወቅቱ ታመጡልን በጣም ጥሩ ናቸው ብዬ ነው የምገምተው።
አይ ደህና ነው። ይኸው ዋጋውን ቢወደድብን አቀራረቡ ደህና ነው፣ ግን ለመግዛት ተወደደብን አቅማችን አልፈቀደም። ብሩ ብዙ ለማድረግ ፈልገን ነበር፣ በጣም በዛብን ዋጋው።
የመርሐቤቴ ወረዳ ግብርና ልማት ጽሕፈት ቤትና ምክትል አስተዳዳሪ አቶ ሳሙኤል ደረሰ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የማዳበሪያ አቅርቦቱ የተሻለ መሆኑን ተናግረዋል።
መቅረብ ያለበት የአፈር ማዳበሪያ በወረዳችን 35 ሺህ ኩንታል ነው። እስካሁን 25 ሺህ ኩንታል ቀርቧል። ከቀረበው የአፈር ማዳበሪያው ውስጥ 19 ሺህ ኩንታል እስካሁን ለድረስ ተሰራጭቷል። አቅርቦቱ ከባለፈው ዓመት ጋር ሲታይና ሲነጻጸር የዘንድሮ ዓመት የተሻለ አቅርቦት ያለበት፣ በስርጭት ደረጃም የተሻለ ሁኔታ እንዳለ የተገመገመበት ሁኔታ ነው ያለው።
በተመረጡ ሰብሎች ላይ የምርጥ ዘር አቅርቦት እያደረጉ መሆኑንም አቶ ሳሙኤል ተናግረዋል።
በወረዳችን ሶስት ሰብሎች ናቸው በ commodity የተመረጡት፣ ማሽላ፣ ጤፍና ስንዴ። ለእነዚህ የ commodity ሰብሎች የተሻለ ምርት የሚሰጡ ምርጥ ዘሮች እንዲቀርቡ እቅድ ተይዟል። አሁንም በመቅረብ ላይ ያሉ ምርጥ ዘሮች አሉ። ስንዴ እየቀረበ ነው። ማሽላና ስንዴም በቀጣይ እንደሚቀርብ ነው በእቅድ ደረጃ የያዝነው።
ምርትና ምርታማነትን ለማሻሻል በኩታ ገጠም እንደሚዘሩና አስፈላጊውን ሙያዊ ድጋፍ እንደሚያደርጉም ገልጸዋል።
የተመረጡ ሰብሎች በማሳ ኩታ ገጠም አሰራር መሰረት እንዲለሙና የተሻሻለ አሰራርና ቴክኖሎጂም አርሶ አደሩ እንዲጠቀም በመስመር መዝራት፣ በወቅቱ ማረም፣ መኮትኮት፣ እንግዲህ ሰብል ከተዘራበት ቀን ጀምሮ ተሰብስቦ እስከሚገባ ድረስ ጥብቅ ክትትልና ቁጥጥር እንዲደረግ ነው ድጋፍ የምናደርገው።
የሰሜን ሸዋ ዞን ግብርና መምሪያ ኃላፊ ወይዘሮ መሰረት ኃይሉ ማዳበሪያ ከውጭ የሚገባ በመሆኑ በየጊዜው የዋጋ ጭማሪ ያሳያል፣ አርሶ አደሩ ማዳበሪያ እንዲጠቀም 20% የብድር አገልግሎት ማመቻቸታቸውን ተናግረዋል።
ማዳበሪያ ከየት እንደሚመጣ ይታወቃል። የውጭ ምንዛሪያችን የምናስገባው ይታወቃልና እንደ ሀገሪቱ አቅም ስናየው በየጊዜው የሚጨምርበት ዝንባሌ አለ። እሱ ሳይሆን መታሰብ ያለበት ከምርት ጭማሪው ጋር ያለው ሁኔታ ነውና በተለይ አቅም የሚያንሳቸው አርሶ አደሮች ካሉ ካለው ግብአት ውስጥ 20%ቱን የድሀ ድሀ ለሆኑ አርሶ አደሮች ብድር ይፈቀዳል። ስለዚህ በብድር እንዲጠቀሙ ነው የምናደርገው እንጂ በገንዘብ ችግር ምክንያት አርሶ አደሩ ማዳበሪያ ሳይገዛ የሚቀርበት የለም።
ለአእምሮ እድገት ውስንነት በሽታ እስካሁን በግልጽ የተቀመጠ መነሻ ምክንያትም ሆነ ፍቱን መድኃኒት አልተገኘም። ይሁን እንጂ የመማርና የመናገር እንደዚሁም የማገናዘብ ችሎታ ከፍ የሚያደርጉ የማገገሚያ ሕክምናዎች ችግሩ ላለባቸው ሕጻናት ይሰጣል። ሀረገወይን ታደሰ ተጨማሪ አላት።
ታዳጊ ትዕግስት ሀብታምን በሰሜን ወሎ ዞን አንጉት ወረዳ በምትገኝ የገጠር ቀበሌ ውስጥ ነው ያገኘናት። ትዕግስት አሁን ላይ የ10 ዓመት ታዳጊ ናት። ምንም እንኳን እድሜዋ ለትምህርት ቢደርስም በገጠማት የአእምሮ እድገት ውስንነት ችግር የምትውለው ቤት ነው። ከአእምሮ እድገት ውስንነት ችግር በተጨማሪ ሁለቱም እግሮቿ የተጎዱ በመሆናቸው እንደ እኩዮቿ ራሷን ችላ መንቀሳቀስ አትችልም። የታዳጊዋ ወላጅ እናት ወይዘሮ ደስታ እንደነገሩን ታዳጊዋ በተደጋጋሚ ከምትጠራቸው ጥቂት ቃላት ውጪ ምንም መናገር አትችልም።
ማውራትማ ያው ዙሮ አባቴ እናቴ ምናምን ያው የምንጠራውን ሁሉ ትላለች። ግን ሌላ ነገር ስትልም አትሰማም። ያው መውረብረብ ብቻ ነው። መብላትም ያው ፈርፍረን ስንሰጣት እንጂ ወጥ ምናምን በእንጀራ ወይም ቆርሳ አጥቅሳ አትበላም።
የትዕግስት ወላጅ አባት አቶ ሀብታም ጥላሁን የልጃቸው የጤና ችግር መነሻ የፈጣሪ ቁጣ ነው ባይ ናቸው። በዚህ ምክንያት ልጃቸውን ወደ ጤና ተቋም ወስደው ያለባትን ችግር ለማወቅ አልሞከሩም።
እኛ ምክንያቱንማ ብናውቀው ወይ አንድ ነገር ፈጥሮ ምክንያት ስላወቅ ነው እንግዲህ የእግዚአብሔር ጠብ ይሆናል በማለት እግዚአብሔር እኛ ጋራ ወይ ተፈታትን በማለት ያው ዝም ብለን አይነን እያየን ነው።
የአእምሮ እድገት ውስንነት በሽታ እስካሁን በግልጽ የተቀመጠ መነሻ ምክንያት የለውም። የስነ አእምሮ ባለሙያው አቶ ጥላሁን በለጠ የዘረመልና የነርቭ ህመም ችግሮች ምናልባት ለበሽታው ሊያጋልጡ ይችላሉ ባይ ናቸው።
የልብ ህመም ይዞ የሚወጣ ህፃን ለዚህ የመጋለጥ እድል ሊኖረው ይችላል። የተለያየ አይነት የነርቭ ጉዳት ካለ ሲወለድ ጀምሮ እጁ ላይ እግሩ ላይ ችግር ካለ ለዚህ የመጋለጥ እድል አለ። እነዚህ ቀጥታ የሚገናኙ ነገሮች ናቸው። የሚደርሰው አይነት የአካል ጉዳት አንጎል ላይና ነርቭ ላይ ከሆነ ኦቲዝም የማምጣት እድል አለው። ሰውነታችን የመከላከል ሂደቱ ጋር በተያያዘ የሚፈጠሩ ችግሮችም ለዚህ የመጋለጥ ወይም ደግሞ immunological problem እንለዋለን። እነዛም ችግር አላቸው። ከእርግዝና ሰዓት ጀምሮ እስከ አስተዳደጋቸው ላይ ያሉ የተለያዩ ስነ ህይወታዊ ሊሆኑ ይችላሉ፣ ወይም ደግሞ ማህበራዊ ሊሆኑ ይችላሉ፣ ወይ ደግሞ ከአስተዳደግ ጋር የተያያዙ ነገሮችን ለዚህ አስተዋጽኦ ማድረግ ይችላሉ።
የበሽታዎች መከላከልና መቆጣጠር CDC መረጃ እንደሚያመለክተው የአእምሮ እድገት ውስንነት ችግር የገጠመው አንድ ህጻን እድሜው 3 ከመሆኑ በፊት ምልክቶች መታየት ይጀምራሉ። ከሌሎች ሰዎች ጋር ግንኙነት ለመፍጠርና ለመግባባት መቸገር ደግሞ ከሚታዩ ባህሪዎች መካከል ይጠቀሳሉ።
ከሌሎች ልጆች ጋር፣ ከወላጆች ጋር ወይም ደግሞ አካባቢያቸው ከጓደኞቻቸው ጋር ያላቸው መስተጋብር በጣም አናሳ መሆን ነው። ብቻቸውን መሆን መምረጥ ላይ ነው የሚያተኩሩት። እንግዳ ሰው መጥቶ ቢያቅፈው፣ እናቱ ብታቅፈው፣ እህት ወንድሙ ቢያቅፈው ያ ልጅ ይሄ ችግር ተጠቂ የሆነ ልጅ ምንም የተለየ አይነት ስሜት የለውም። ለሶስቱም ሰዎች ግን ሶስቱም ለሱ ያላቸው ግንኙነት በጣም የተለያየ ነው። አንድ አይነት ጨዋታ፣ አንድ አይነት ስራ፣ ለምሳሌ አሻንጉሊቶች መደርደር ከሆነ ወይም ደግሞ ወረቀት መቅደድ ከሆነ ያችን ሲቀዱ መዋል፣ አሻንጉሊት መደርደር ከሆነ እነዛኑ አሻንጉሊቶች አንድ አይነት color፣ አንድ አይነት አሻንጉሊት ያችን ብቻ ሲሰሩ መዋል፣ ተደጋጋሚ ነገሮችን መፈለግ፣ ተደጋጋሚ አይነት ስራ መስራት፣ የተገደበ የቋንቋ ክህሎት ወይም ደግሞ የመግባባት ክህሎትና ከጓደኞቻቸው ከቤተሰብ እንዲሁም ከእድሜ እኩዮቻቸው ጋር ያላቸው ግንኙነት በጣም ዝቅተኛና ከእድሜያቸው አንጻር የማይመጥን መሆን።
ለአእምሮ እድገት ውስንነት በሽታ የሚሰጥ ፍቱን ሕክምና የለም። ሆኖም ግን የልጆችን የመማር፣ የመናገርና የማገናዘብ ችሎታ ከፍ የሚያደርጉ የማገገሚያ ሕክምናዎች ይሰጣሉ። ወላጆችም መሰል ችግር የገጠማቸውን ልጆች ይህን አገልግሎት እንዲያገኙ ሊረዷቸው ይገባል ሲሉ የስነ አእምሮ ባለሙያው መልእክት አስተላልፈዋል። በአንጉት ወረዳ ወጣቶች ስፖርት፣ ሴቶችና ህጻናት ጽሕፈት ቤት ኃላፊ ወይዘሮ መንበረ መርጊያ ስለ አእምሮ እድገት ውስንነት ችግር ለህብረተሰቡ የተሰጠው የግንዛቤ ፈጠራ ስራ ውጤታማ አለመሆኑን ነግረውን በቀጣይ ትኩረት ተሰጥቶት ለውጥ እስከሚመጣ ድረስ የሚሰራ ይሆናል ብለዋል።
የአእምሮ እድገት ውስንነትን ከፈጣሪ ቁጣ ጋር ያያይዙታል። ወደ ውጭ ለማውጣት ወደ ህብረተሰቡ ለማሳየት የሚፈሩበት የሚደበቁበት ሁኔታ አለ። ይህንን ለመስራት የግንዛቤ ፈጠራ ስራ በየጊዜው ይሰራል። ይኸው ከኛም አልፎ የጤና ኤክስቴንሽን ባለሙያ ስላለ ቀበሌያቸው ላይ ሁሉም ቀበሌዎች ላይ ቀበሌ ላይ ያሉ የጤና ኤክስቴንሽን ባለሙያዎችም ጭምር ትምህርት ይሰጣሉ። ግን ይቀራል። አሁንም የሚድን አይደለም ብለው ስለሚያስቡ በቃ ተስፋ ቆርጦ ሁሉም ሰው ቤት ውስጥ የሚቀመጥበት ሁኔታ ነው ያለውና በደንብ መሰራት አለበት። ይቀራል። ሙሉ በሙሉ አሁንም ተሰርቷል፣ ግንዛቤው አለው ሰው ለማለት አያስደፍርም።
ከአማራ ቴሌቪዥን የዕለተ እሁድ የእኩለ ቀን ዘገባዎቻችንን ነው በመከታተል ላይ የምትገኙት። በእኔ በኩል የነበሩ ዘገባዎች እነዚህ ናቸው። በስፖርት ዘገባችን አማኑኤል ጸጋ ይጠብቃችኋል። ጤና ይስጥልን።